ይህን የሚያክል ነገር ደብቀሽ ነው የኖርሽው? ወይኔ፣ ተረገመች። እሰራልሻለሁ። አገኘሁሽ፣ አገኘሁሽ አልማዝ። እኔ ማመን አልችልም። ይሄ ማመን አልችልም። የቤት ውርስ በጣም ጥሩ። አንቺ የማትረቢ እንዴት እንደዚህ ታረጊኛለሽ? እስከ ዛሬ ድረስ ተጫወትሽብኝ አይደለም?
አንቺ እኔን መታሽኝ፣ እጅሽን በእኔ ላይ አነሳሽ።
ምን እንደሚቆጨኝ ታውቂያለሽ? እስከ ዛሬ ድረስ እህቴ ናት ብዬ አምኜ መቀበሌ።
ይኸውልሽ በጣም ጥሩ እህት ነበረችሽ። አሁን ግን ታያለሽ፣ ድንበር አልፈሻል። እሺ ታያለሽ።
ተንኮልሽ ራሱ ለእኔ በቂ ነው። እሺ ደግሞ አንቺ ከሰይጣን የባሽ ርኩስ አይደለሽ እንዴ?
ከቤት ላባረርሽ መሆኑን ስታውቂ ፈራሽ አይደለ? እምቡር እምቡር አልሽ አይደለ?
ለምንድን ነው የምፈራው? ካስመሳይ ሰው ጋር እኮ መቼም ቢሆን አብሮ መኖር አይቻልም።
አስመሳይ እኔ ነኝ አንቺ እ? የዋህ መስለሽ እኮ ልጅቷን የምትጫወችባት አንቺ ነሽ። አዛኝ ቅቤ አንጓች።
በአንቺ መታለሌ እንደ እህት አምኜሽ የነገርሽኝን ድራማ ሁሉ አሜን ብዬ በመቀበሌ።
እኔ ለአንቺ ታማኝ ነበርኩ። እሺ አንቺ ነሽ የዋህ መስለሽ ከጀርባ የሆነሽ ለሉሊት አሳልፈሽ ልትሰጪኝ የነበረው።
ነበር ብቻ አይደለም፣ አሁንም አደርገዋለሁ። ምንም ነገር ሊያስቆመኝ አይችልም። እሺ
ይኸውልሽ ለእሱ እንኳን ረፍዷል። እሺ አሁን ኮተትሽን ይዘሽ ከዚህ ቤት ውልቅ በይልኝ። ለእሱ እንኳን ረፍዷል። አሁን ላይሽ አልፈልግም። ቤቴን ለቀሽ ውልቅ በይ።
እሺ አሁን እንደሱ ማድረግ የምትችይ አይመስለኝም ወይዘሮ አልማዝ። እስከ ዛሬ ያታለልሽኝ ይበቃል።
ምንድን ነው? ፋይሉን ወደ ነበረበት አስቀምጩ።
የውርስ ማረጋገጫ ፋይሌን እንደዚሁ እንደ ቀላል እንድሰጥሽ ነው የምትፈልጊው?
ሀሴት፣ ማን ፈቅዶልሽ ነው እቃ የምትበረብሪው?
አንቺ የእኔም ቤት እስከ ዛሬ የራስሽ አስመስለሽ ስትኖሪ ምንም አላልኩሽም። ይሄ እኮ ነው ያደረኩት ቀላሉ ነገር ነው።
ሀሴት፣ ምንድን ነው እየፈጠርሽ የምታወሪው?
ምንም ማስመሰል አይጠበቅብሽም። አሁን ከዚህ ቤት የሚወጣው ማን እንደሆነ ተለይቷል።
ሀሴት፣ እንዲህ በቀላሉ ማድረግ አትችይም።
ስሜን አትጥሪ። በአንቺ አፍ ሲጠራ ይቀፈኛል። አሁን በፖሊስ ከማስወጣሽ
እባክሽ ለአንቺ ምንም አይጠቅምሽም። ሰነዱ መልሽልኝ አሁን።
አንቺማ በአንቺ ቤት እኮ አርቀሽ መቅበርሽ ነበረ። ይኸውልሽ አሁን ቤቴ ለቀሽ ትወጪልኛለሽ አትወጪልኝም? ካለበለዚያ ግን ኃይል እንድጠቀም ታስገድጅኛለሽ። ቶሎ ቤቴ ለቀሽ ውጪልኝ።
እንደዛ ነው እናያለን።
እቺ አስመሳይ ሰራልሻለሁ። ገና ምን አይተሽ። ወይኔ ወይ ጉድ! ጉድ ጉድ! በስመ አብ! እቺ ሰው ናት ግን።
ወይኔ አልማዝ፣ ወይኔ አልማዝ።
እማዬ ምንድን ነው? ምን እየተካሄደ ነው? እንዴ እማዬ፣ ቆይ ለምንድን ነው ልብሳችንን የምንሰበስበው?
ወደ ሌላ ቦታ ልንሄድ ነው።
ወደ ሌላ ቦታ? እንዴ ለምንድን ነው ወደ ሌላ ቦታ የምንሄደው? ደግሞስ ወዴት ነው የምንሄደው?
ይኸውልሽ ብዙ ጊዜ ከኔ ከእናትሽ በላይ ማንም እንደማይጨነቅልሽ ስነግርሽ ነበር አይደለ? ሀሴት ከቤት አስወጥታ ለጎዳና ዳረገችን።
ለምንድን ነው ሀሴት ከገዛ ቤታችን የምታስወጣን?
ቤቷ ስለሆነ።
ማለት?
ደብቄ ያስቀመጥኩትን ፋይል ማን ጎርጉሮ እንደሰጣት እንጃ። ቤቱን እናቷ ያወረሰቻት ለእሷ ነው።
ቆይ አንቺስ ልጇ አይደለሽ እንዴ?
እኔማ የእንጀራ እናቴ ስለነበረች ለእኔ አላወረሰችኝም።
ኡፍ፣ ምን አይነት ጣጣ ውስጥ ነው የገባነው? እሺ አሁን እማዬ ምንድን ነው የምናደርገው? ምን መጠጊያ አለን?
አላውቅም። ብቻ ወደ አንዱ ጋር እንሂድ፣ እግራችን ወደ መራ።
ቆይ ለምን እንደዚህ ታደርጋለች? ምናልባት እኮ ብናናግራት ሀሳቧን ልትቀይር ትችላለች።
ልዕልት፣ አሁን የምንዘጋጅበት እንጂ እሷን የምንለምንበት ሰዓት ላይ አይደለንም። እሺ።
በተረጋጋ ሁኔታ ቀሪ ህይወቶን ከነ ቤተሰቦ ደስተኛ ሆነው ለመኖር ቀዳሚውን ስፍራ መኖሪያችን ይይዛል። እንግዲያውስ DMC ሪል ስቴት አለን ይሎታል። እንኳን ደስ አላችሁ። በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ በካሬ ሜትር 78 ሺህ ብር አዲሱ ዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት መስቀለኛው ላይ በ65 ሺህ ካሬ ሜትር ላይ በሚገነባው ሰፊ መንደር ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን እየሸጥን ነው። ቀድመው ለሚመጡ ለ40 ሰዎች ተጨማሪ 30% ቅናሽ ተደርጓል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይመዝገቡ። ለረጅም ጊዜ በቤቶ እየኖሩ የሚከፍሉት 60% የባንክ ብድር ተመቻችቷል። ቤቶን ሲገዙ በኢትዮጵያ ብር ስለሆነ የዶላር ጭማሪ አያሳስቦትም። በዛ ላይ በአንድ ወለል ላይ እጅግ ዘመናዊ የሆኑ አምስት ሊፍቶች የተገጠሙለት የኤሌክትሪክ charge station፣ የመዋኛ ገንዳ፣ የልጆች መጫወቻ፣ library፣ daycare፣ 24 ሰዓት የ intercom አገልግሎት። ሌላው የአልሙኒየም formwork ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክባለን። አረምኑ ያልተሟላ የለም። በ0920 77 27 87 በመደወል ቤቶን ይሸምቱ። ደስታዎ እዚህ ይጀምራል። የዘመናዊነት ልኬት DMC ሪል ስቴት።
እንዲህ በቀላሉ ለምንድን ነው ጥለንላት የምንሄደው?
ይኸውልሽ፣ ይሄ ለእኛ በጣም ጥሩ አጋጣሚ ነው። ሉሊት እኛ ተገፊ እንደሆንን ነው የምታስበው። ሀሴትን ደግሞ በምንም ተአምር እንዳታምናት ይረዳናል። እሺ።
ቆይ ግን ሀሴት እንዳመረረች ከቀረች እኮ እኛ ጎዳና መቅረታችን ነው።
በደንብ አስቤበት ነው የወሰንኩት። የሚመጣብን ችግር ከምናገኘው ጥቅም አንጻር ሲታይ ምንም ነው እንጂ እንዲህ በቀላሉ አልወጣም ነበር።
እኔ ግን መውጣቱ ጥሩ አማራጭ አይመስለኝም።
አታበሳጭኝ። ያደረግነውን ነገር ሳይገባሽ ቀርቶ ነው። አሁን ተነሽና እንሂድ።
ኧረ ተይ እማዬ፣ ስቃያችን እየበዛ ነው።
ልዕልቴ፣ አክስትሽ እስክትረጋጋ ድረስ ከፊቷ ዘወር ነው ማለት ያለብን። ትንሽ ሰከን ስትል ደግሞ መተን እናወራታለን።
ለአንቺ እንዴት እንደቀለለሽ ባላውቅም ለእኔ ግን በጣም ይከብደኛል።
አይ እንግዲህ የመጣብንን ነገር ጠንከር ብሎ ማለፍ ነው እንጂ እስከዛ እኔ ሌላ መፍትሄ እፈልጋለሁ።
እሺ ቢያንስ እህቴ ሉሊትን ተሰናብቻት ልሂድ።
ሉሊት ትምህርት ቤት አይደለች እንዴ? እሷ እስክትመለስ ድረስ ልንጠብቃት ነው?
ቆይ ግን ሀሴት በእኛ ላይ ስለፈጸመችው ግፍ ሉሊት ታውቃለች?
ማን ይነግራትና ታውቃለች? እሷ እንደሆነ ሁሉ ነገር የተሰወረባት ልጅ ናት።
ምናልባት እኮ ሉሊት እኛን ስለምታምነን እሷ ሀሴትን አሳምናት እኛን ከጎዳና ልትታደገን ትችላለች።
ወሬ አታብዢ። አሁን ልብሳችንን እንቀይርና ነይ እንውጣ።
ግን እማዬ።
ተነሺ፣ ልብሳችንን እንቀይር ነይ።
የት ነው የምንሄደው? ለምን ደግሞ አትነግሪኝ?
በጥያቄ ከምታጣድፊ ለምንድን ነው ዝም ብለሽ ማትሄጂው ግን?
እማዬ መተንፈስ ራሱ እያቃተኝ ነው። ለምን ደግሞ አትረጂኝ?
አንድ ቀን ለችግር እንኳን አትሆኝም አንቺ። እንዴ ደርሰናል እኮ ነይ። አይዞሽ አይዞሽ።
እኔ አልቻልኩም።
ልዕልቴ፣ ወይ ወይኔ ልጄ፣ ወይኔ ወይ ልዕልቴ፣ ኧረ ሰው አለ ወይ ወይ።
ነሽ?
ልዕልት የለችም እንዴ? ቤቱ ጭር አለ።
ሉሊት፣ አልማዝና ልዕልት ከእንግዲህ በኋላ ከኛ ጋር መኖር አቁመዋል።
ምን ማለት ነው ከኛ ጋር መኖር አቁመዋል ማለት?
አዎ፣ ከእነሱ ጋር መኖር ያን ያህል አስፈላጊና ጓጊ መስሎ አልታየኝም።
ሀሴት፣ ይሄ ንግግርሽ ከልብሽ እንዳልሆነ ነው የሚቀበለው።
ከልቤ ነው። እንደምታስቢያቸው አይነት ሰዎች አይደሉም። ከእነሱ ጋር መኖር ጉዳት እንጂ ጥቅም የለውም።
ቤተሰቦቼ እዚህ ቤት ተመልሶ አይመጡም እኮ ነው እያልሽኝ ያለሽው። ታውቆሻል?
እነሱ በጭራሽ ያንቺ ቤተሰቦች ሊሆኑ አይችሉም።
ጭራሽ ማላውቃት ሰው እየሆንሽብኝ ነው።
ሉሊት፣ ከዚህ ቤት በመልቀቃቸው በጭራሽ ሊከፋሽ አይገባም።
ለምንድን ነው ማይከፋኝ? መጠጌ ሁሉ ነገሬ እኮ ናቸው። ዛሬ ግን ሰላም ነሽ አይደል?
እንደ ዛሬም ሰላም ተሰምቶኝ አያውቅም።
እህትሽንና ልዕልትን ጎዳና ላይ ጥለሽ እንዴት ነው ሰላም ሊሰማሽ የሚችለው?
ምን መሰለሽ፣ አንቺ ብዙ ያልገቡሽ ነገሮች አሉ።
በቃሽ በቃሽ፣ እንድታስረጅኝ አልፈልግም። እስከ ዛሬ እንደዚህ ክፉ መሆንሽን አላውቅም ነበር። እንዴት ቤተሰቦችሽ ላይ እንደዚህ ታደርጊያለሽ?
ሉሊት፣ እኔ ክፉ ሆኜባቸው አይደለም፣ የማታውቂው ነገሮች ስላሉ ነው።
ምንድን ነው የማላውቀው? እስኪ ንገሪኝ። ትንሽ እንኳን ያቺ ህመምተኛ ልጅ አታሳዝንሽም?
አታሳዝነኝም። አሁን ላይ ምንም የማዝንበት ጊዜ ላይ አይደለሁም።
ጭራሽ ጥፋት ሳያንስ በቁጣ ልታስረጅኝ ትሞክሪያለሽ? እኔ እንደዚህ አይነት ሰው አትመስይኝም ነበር።
ሉሊት፣ ይሄን ያደረኩት ለአንቺ ስለምጨነቅ ነው። አንቺን ከብዙ ነገር ልታደግሽ ስለምፈልግ።
ብቸኝነት እንዲሰማኝ በማድረግ ነው እኔ እንደምታስቢልኝ የምታሳይኝ? ቤተሰቦቼ ከጎኔ እንዲርቁ በማድረግ።
ለምንድን ነው ማልጨነቅልሽ? ሉሊት፣ በጣም እኮ ነው የማስብልሽ።
ለእኔ የምታስቢ ከሆነ እነ ልዕልትን ወደ ቤታቸው እንዲመለሱ በማድረግ አሳይኝ።
ይቅርታ ጠይቀሽ ይሄ በፍጹም የማይሆን ነገር ነው።
ስለዚህ ማሰብሽና ሩህሩህነትሽ የማስመሰል ነበር ማለት ነው።
መቼም ቢሆን ላንቺ ያለኝ ፍቅር የውሸትና የማስመሰል ሊሆን አይችልም።
እንደዛ ከሆነ በእኔ ዙሪያ ያሉትን ሰዎች መጉዳት ማቆም አለብሽ።
ይሄ ሊሆን ግድ ነበር።
ሀሴት፣ አንቺ ዝቅ ብለሽ ከማዬ ትህትና መማር አለብሽ። አንቺ በጣም ብዙ ይቀርሻል።
እኔ ነኝ ካልማዝ የምማረው? ሉሊት፣ ጊዜ ሰተሽ አዳምጪኝ። ብዙ የምነግርሽ ነገር አለ።
አይ አላዳምጥሽም። በዚህ አይነት ብዙ የፈጠራ ወሬዎችን ነው የምታወሪልኝ ማለት ነው።
ሉሊት፣ የምትናገሪው ነገር ግን ታውቆሻል?
በደንብ አውቀዋለሁ። ሲጀመር እማዬ እንዴት ከቤቷ ልትወጣ ትችላለች?
ምክንያቱም ቤቱ የእሷ ስላልሆነ የእኔ ስለሆነ።
ምን ማለት? እንዴት ደግሞ ያንቺስ ቢሆን?
የማስወጣት መብት ስለነበረኝ አስወጥቻቸዋለሁ።
ምን? እማዬ ግን አንቺ ስትመጪ በደስታ ነበር የተቀበለች። አንቺ ግን ያንቺ መሆኑን ስታውቂ አባረርሻቸው።
የእኔ ቤት ስለሆነ ሳይሆን በመጥፎ ስራቸው ምክንያት ነው የተባረሩት።
እንደዛ ከሆነ እኔም እዚህ ቤት መኖሬ ጥቅም የለውም ማለት ነው።
ሉሊት፣ ከብዙ ነገር እየታደግኩሽ እንደሆነ ሊገባሽ ይገባል።
ለስጋሽ እንደዚህ ከሆንሽ እኔንም ነገ አውጥተሽ ጎዳና ላይ እንደማጥኝ ምን ዋስትና አለኝ?
ሉሊት፣ በጣም እየተናገርሽኝ እኮ ነው። ታውቆሻል።
ያደረግሽው ነገር እስኪገባሽ ድረስ በደንብ እናገርሻለሁ።
ምን አለ እነሱም እንዳንቺ ቢያስቡልሽ።
በእኔና በቤተሰቦቼ መሀል ክፍተት ለመፍጠር የምትሞክሪው ነገር መቼም አይሳካልሽም። ደግሞ ልንገርሽ፣ እዚህ ቤት ከምኖር ከቤተሰቦቼ ጋር ጎዳና መኖር ምቾት ይሰጠኛል።
እንዴት ነሽ አሁን? ትንሽ ቀለል አለልሽ?
ደህና ነኝ እማዬ። ቆይ እስከ መቼ ነው እዚህ ቤት የምንኖረው? መቼስ ሁል ጊዜ እዚህ ቤት ልንኖር አንችልም አይደል?
ነገሮች እስከሚስተካከሉ ድረስ እዚሁ ነው የምንኖረው።
እማዬ፣ አንቺ የጀመርሽው ነገር እኮ ሁሌ እየተባባሰ እንጂ እየተስተካከለ ሄዶ አያውቅም።
ምን? ማንን ነው እንደዚህ የምትዩ? ለአንቺ ስል እኮ ነው ብዙ መስዋዕትነት እየከፈልኩ ያለሁት። አይገባሽም እንዴ?
አላስፈላጊ መስዋዕትነት ነው እየከፈልሽ ያለሽው።
አላስፈላጊ? ለአንቺ የማደርገው ነገር ነው አላስፈላጊ ብለሽ የምትይው?
ምንም ለውጥ እስካላመጣ ድረስ እንደ መፍትሄ አልወስደውም። በዛ ላይ ደግሞ የአንቺ የመፍትሄ ሀሳቦች እንዳለ የጭካኔ ናቸው።
የዛች ሰይጣን አክስትሽ ይበቃኛል። እሺ አንቺ ደግሞ አትጨመርብኝ።
ቆይ እማዬ፣ ለምንድን ነው አንዳንዴ እንኳን እኔ የምልሽን ነገር ማሰሚኝ? እኔ የምልሽን ነገር ሰምተሽ ቢሆን ኖሮ እዚህ ሁሉ ነገር ውስጥ ባልገባን ነበር፣ እንደዚህም ባልተሰቃየን ነበር።
ለምንድን ነው የምሰማሽ እ?
በአንቺ ምክንያት እኮ ነው ህይወታችን እየተቃወሰ ያለው።
በእኔ ማሳበብ አይጠበቅብሽም። በማይሆን ነገር ተተብትበሽ እኔንም ከእህቴ ጋር አታጣይኝ።
ጭራሽ የምከፍልልሽን መስዋዕትነት አቅለሽ መመልከት ጀመርሽ። በጣም ጥሩ።
እማዬ፣ እኔ በቃ ከእንግዲህ በቅቶኛል። ከዚህ በላይ ስቃይ መቀበል አልፈልግም።
ምኑን ነው የሚበቃሽ?
ለመዳን ምንም ያንቺ እርዳታ አያስፈልገኝም። በራሴ መንገድ አደርገዋለሁ።
ወደሽ ሳይሆን በግድሽ ያስፈልግሻል። እሺ፣ አንቺ ጤነኛ ሆነሽ እንድትኖሪ ከዚህም በላይ መስዋዕትነት መክፈል ካለብኝ እከፍላለሁ። እሺ፣ ልጄ እኮ ነሽ፣ ይገባሻል?
Hello እማዬ።
አቤት የኔ ልጅ።
የት ሆናችሁ ነው? ቤት ስመጣ ሳጣችሁ እኮ ደነገጥኩኝ። ሀሱ ደግሞ እንደማትመለሱ ነገረችኝ።
አዎ የኔ ልጅ፣ በስተርጅና ከበሽተኛ ልጄ ጋር ጎዳና አውጥታ ጣለችን። ምን እንደማደርግ ግራ ገብቶኛል።
እንዴት እንደዚህ ታደርጋለች? ደግሞስ አንቺ እንዴት ፈቀድሽላት?
እኔ አላወቅኩም። ከእኛ ጥቅም አስበልጣ ስቃያችንን አበዛችው።
እሺ አሁን የት አካባቢ ናችሁ?
ለጊዜው ለልዕልት እንዲመቻት ብዬ መኝታ ክፍል ተከራይቼ ነው ያለሁት።
እሺ መጣው በቃ።
ምን ሆና ነው ግን አንድ ደቂቃ እንኳን የማታዳምጠኝ? በሬ ካራጁ አሉ። ለእሷ እንደዚህ መድከም የማይታያት ግን ለምንድን ነው? እውነቱ የገባት ቀን ግን
Hello ካሌብ።
አለሽልኝ?
ደህና ነኝ ካሌቡ። ዛሬ በጣም ከፍቶኛል።
እንዴ ሉሊቴ፣ ምን ሆንሽብኝ?
በምን ምክንያት እንደሆነ ባላቅም አክስቴ እማዬንና ልዕልቴን ከቤት አባራን የጠበቀችኝ።
ምን? ቆይ ቤቱ የነሱ አይደል እንዴ? ደግሞ መውጣት ካለባት ራሷ ነው የምትወጣው።
እኔም አልገባኝም። በቃ ከቀን ቀን እየተፈጠረ ያለው ነገር ግራ እያጋባኝ ነው ያለው።
አይዞሽ የኔ ውድ፣ ፈጣሪ ሁሉም ነገር ያስተካክለዋል።
አሜን። ነገ መልካም ይሆናል።
አሁን የት ሆነሽ ነው?
ወደ እነማዬ ጋር እየሄድኩ ነው።
በቃ ከተመቸኝ በኋላ እንገናኛለን።
እሺ ቻው።
እማዬ ቆይ ለምንድን ነው የማትቀመጪው?
እንዴት ነው መፍትሄ ሳላገኝ ተደላድዬ የምቀመጠው?
እማዬ እባክሽ እንቅስቃሴሽ በጣም እየረበሸኝ ነው።
አንቺ ልጅ እጄን አታሳችሁ ዛሬ ሴት እንዳላረግሽ። Hello ሂሩቴ፣ ለምንድን ነው ስልክ የማታነሺው? በጣም ትልቅ ችግር ተፈጥሯል። ልጄ ጎዳና ላይ ወደኩኝ። የቤቱን ውርስ ፋይል ሀሴት አገኘችው። ቤቱ በእሷ ስም ስለሆነ እኔ ከማስወጣቴ በፊት እሷ አስወጣችኝ። ከልጄ ጋር ፔንሲዮን ያለ ነው። አይ ብዙም አልቆይም፣ ተመልሼ መግባቴ አይቀርም። ዛሬማ መሄዴ አይቀርም። እሷን አስወጣለሁ ብሎ እኔን ያባረኝ። ሄጄ ልክ ልኩን እነግረዋለሁ። የማደርገውን እኔ አውቃለሁ።
እማዬ የት ልትሄጂ ነው?
ሉሊት ትምጣና የሆነ ቦታ ደርሼ እመለሳለሁ።
እኮ የት ልትሄጂ ነው? ማወቅ እፈልጋለሁ።
አንቺን የሚመለከት አይደለም። እሺ።
አዋቂ ምናምን የምትይው ሰውዬ ጋር ልትሄጂ ነው አይደል?
ለምንድን ነው የማይመለከትሽን ጥያቄ እየጠየቅሽ የምታደነቁሪኝ?
እማዬ፣ እሱን ሰውዬ ግን ብትይው ነው የሚሻለው። ምንም ጥቅም የለውም። እሱ ጋር መሄድ ከጀመርሽ ጀምሮ ነው ህይወታችን እንደዚህ የተበላሸው።
ልዕልት እረፊ። ከዚህ በኋላ አንድ ነገር እንድትናገርኝ አልፈልግም። እሺ?
እማዬ፣ ከእንግዲህ እሱ ጋር የምትሄጂ ከሆነ አንቺ የምትይኝን ነገር ለመቀበል ይከብደኛል።
ይኸውልሽ እሱን ወደሽ ሳይሆን አፍንጫሽን ተይዘሽ ታደርጊዋለሽ። እሺ?
እኔ የአንቺ የክፋት ስራዎች በጣም ሰልችተውኛል። በቃኝ፣ በቃ እኔም በሰላም ልኖርበት።
አሁን ዝም በይ። ደግሞ ሉሊ ስትመጣ ቀበጣጥሪላት አሉሽ። እሺ? እንዴት ነሽ? አሁን ትንሽ ቀለል አለሽ?
እህቴ፣ እማዬ፣ እህቴ መጣች። እኔ ቁጭ በይ። ደህና ነሽ? በጣም ናፍቀሽኝ ነበር።
እኔም ናፍቃችሁኝ ነበር። እማዬ ደህና ናችሁ?
ደህና ነን። ያው እዚች 3 በ3 በሆነች ክፍል ውስጥ ታጉረናል። ምን ማድረግ እንችላለን እንግዲህ።
ቆይ ምንድን ነው የተፈጠረው? ለምንድን ነው ሁሉም ነገር በአንዴ የተመሰቃቀለው?
እኔ ምን አውቄ እንዴ! ከመሬት ተነስታ ነው አይናችሁን እንዳላየው ብላ ያባረረችን።
ሀሴት ምን ሆና ነው? አሟታል መሰለኝ ግን።
እኔም አልገባኝም። አሁን እችን በሽተኛ ልጅ ይዤ ጎዳና ላይ ልወድቅ ነው አይደለ?
አይዞሽ እማዬ፣ እኔ ከጎንሽ አለሁ።
ምን እንዳደረኳት ሳላውቅ እኮ ነው ፊት የነሳችኝ።
እንደምንም ላናገራት እሞክራለሁ። እንዲሁማ ብቻችሁን አልተዋችሁም።
እስቲ ሞክሪ፣ አንቺን እንደሆነ ትሰማሻለች። ካልሆነ እንግዲህ እህትሽን ማጣትሽ ነው።
አረ በስመ አብ በይ እማዬ፣ እንደዚህማ መቼም አይፈጠርም።
እኔ እዚህ ቤት ውስጥ ችዬ መቀመጥ የምችል አይመስለኝም።
አታስቢ የኔ ልጅ፣ ሉሊት አለችልን፣ ከቤት ትመልሰናለች።
እኔ ሀሴትን አሳምናታለሁ። የቻልኩትን ሞክሬ ወደ ቤት እንድትመለሱ አደርጋለሁ።
በጣም ነው የማመሰግነው እህቴ።
ለምኑ?
እንደዚህ ስላልሽኝ ብቻ ልቤ በተስፋ ተሞላ።
እኔ ግን ያልገባኝ ሀሴት እንዴት እንደዚህ ልጨክንባችሁ ቻለች?
እኛም አልገባንም። እንዲሁ ከመሬት ተነሳ መሰለኝ እንግዲህ።
የሆነ የተደበቀ ያልገባን ነገር ይኖራል።
ምን ሊኖር ይችላል?
አላውቅም፣ ብቻ ከኛ የተሰወረ የሆነ ነገር ያለ ይመስለኛል።
ምን ነው የምታውቂው ነገር አለ እንዴ እህቴ?
አላውቅም፣ ግን አሁን አሁን አንዳንድ እንግዳ ነገሮች እየተገጣጠሙብኝ ነው።
እንግዳ ነገር? እንግዳ ነገር ምን ሊኖር ይችላል?
ብቻ ከሀሴትም ከፍኖትም የምሰማቸው ነገሮች በዙሪያዬ ጥሩ ነገር እንደሌለ ነው።
እንዴ በዙሪያሽ እኮ ያለነው እኛ ብቻ ነን። ምንድን ነው?
አይዞሽ አትፍሪ፣ አንቺን እኔ እጠብቅሻለሁ።
ሉሊትዬ የኔ ልጅ አንቺ ከመጣሽልኝ በቃ የሆነ ቦታ ደረስ ብዬ እመለሳለሁ። እሺ?
የት ልትሄጂ ነው እማዬ?
ሰው አግኝቼ እመጣለሁ።
አረ እማዬ ይቅርብሽ፣ ባትሄጂ አይሻልም?
እንዴ ብርቱ ጉዳይ አለብኝ። አንቺ ከእህትሽ ጋር እየተጫወትሽ ጠብቂኝ። መጣሁ። እንዴ
እኔ እኮ ከጎንሽ አለሁ። የእሷ መሄድ ያን ያህል ሊረብሽሽ አይገባም።
እኔ እንጃ ነገ ምን ሊፈጠር ይችላል የሚለውን ነገር ሳስብ ፍራቻ ይዘኛል።
ምንም የሚያስፈራ ነገር የለም። ሁሉንም ነገር ተባብረን እንወጣዋለን።
ሸክም ሆንኩባችሁ አይደል?
ምን እያልሽ ነው? ቆይ ምን አይነት ንግግር ነው እንዴ?
አዎ እኔ ለእናንተ ትልቅ ሸክም ነኝ።
ተይ ልዕልት፣ እንደዚህ አትበይ።
ተይኝ እስኪ። እንደምታይኝ እንደ ልቤ መንቀሳቀስ አልችልም። ሰውነቴ እንኳን ፀሐይ ስለማያገኝ ገርጥቷል። ሁሉም ነገር በሰው እጅ እርዳታ መንቀሳቀስ ሰው ነኝ። በቃ የኔ ነገር ያበቃለት ነገር ነው። ፈጣሪ የሚሰጠኝን ቀን የምጠባበቅ ሰው ነኝ።
በፍጹም ተስፋ እንዳትቆርጪ። እርግጠኛ ሆኜ የምነግርሽ ድነሽ የተሻለ ሰው እንደምትሆኚ ነው።
ምኑን ተስፋ ላድርግ? እስከ ዛሬ የሞከርነው ነገር እየተሳካ አይደለም። ከምን ተነስቼ ውስጤን በሀሴት ልሙላ?
ልዕልቴ፣ እኛ ተስፋ የማይቆረጥበት አምላክ አለን። ደግሞ ለአንቺ ያዘጋጀው መልካም ነገር ይኖራል። እሱን በተስፋ መጠባበቅ ነው።
ሉሊትዬ፣ እኔ እኮ መዳን እፈልጋለሁ። እንደ ሰው ያሻኝን መሆን እፈልጋለሁ። መማር እፈልጋለሁ። ከዚህ ነገር የሚያወጣኝ አንዳች ኃይል እፈልጋለሁ።
ልዕልቴ፣ እመኚ፣ ሁሉም ነገር ወደ ቦታው ይመለሳል።
ምንድን ነው ከዛሬ ነገ ቃል ይፈጸማል እያልኩኝ በትዕግስት ጠበቅኩ። ምንም ነገር የለም።
አንቺ በጣም እየተዳፈርሽ ነው።
ሲጀመር አንተም ማመን አልነበረብኝም። እሺ ጀበና ለጀበና እየተልከሰከስክ
ትሰሚያለሽ? በዚህ ንግግርሽ ትቀጫለሽ።
ፈራ መስሎ ነው። ይኸውልህ እንዲያውም የወሰድካትን እያንዳንዱን ነገር እቀበልሃለሁ። እሺ
እረፊ ብዬሻለሁ። በራስሽ ላይ መቅሰፍት አትጥሪ።
በ15 ቀን ውስጥ አስወጣልሻለሁ ብለኸኝ አልነበረ? እኔን እኮ አይደለም እሺ የምታስወጣው።
በአንቺ እንዝላልነት ነው ቃሌ ያልተፈጸመው።
እኔ ያልከኝን እያንዳንዱን ነገር ፈጽሜ በትዕግስት ነበር እሺ እየጠበቅኩ የነበረው።
ሁሉም ነገር የተበላሸው የቤቱን ውርስ በቸልተኝነት አስቀምጠሽ ነው።
ምን አሉኝ? ስለ ውርሱ ከማን ሰሙ?
በእኔ ተጠራጥረሽ ነበር። ከእኔ የሚደበቅ ምንም ነገር የለም። በስራዬ ጣልቃ እየገባሽ እያበላሸሽብኝ ነው።
አረ ይቅር ይበሉኝ፣ ይቅር ይበሉኝ።
ከዚህ በላይ ልታገስሽ አልችልም።
እባክዎትን ያሉኝን እፈጽማለሁ። የዛሬ ብቻ ይቅር ይበሉኝ እባክዎትን።
አሁን 20,000 ብር ታስገቢያለሽ። ነገ ወደ ቤትሽ ትመለሻለሽ።
እሺ ጌታዬ፣ ያሉኝን አደርጋለሁ። እሺ ጌታዬ።
ሉሊት በእናትሽ ተነሽ፣ በቃ እሺ ተነሽና ቁጭ በይና እናውራ።
እባክሽን ሀሱዬ አጨክኝባቸው።
ነይ እሺ ቁጭ በይ ተነሽ ከዚህ። ሉሊት ከእነሱ ተልከሽ ከሆነ የመጣሽው ምንም አትድከሚ። ምንም ነገር መስማት አልፈልግም።
ሀሱዬ ብርድ ላይ አውጥተሽ ስታያቸው አያሳዝኑሽም?
አላዝንም። እኔ ማዝነው ሰው ለሆነ ነው። እነሱ ደግሞ አውሬዎች ናቸው።
ቆይ ይህን ያህል ምን አጥፍተው ነው እንደዚህ ልብሽ የደነደነው?
አንዳንድ ይቅር የማይባሉ ስህተቶች አሉ። እነሱ ደግሞ ጭራሽ ይቅር የማይባለውን ነው ያጠፉት።
ይኸውልሽ ስሚ፣ ያለን ይሄ እድል ብቻ ነው። በአግባቡ ተጠቀሚበት።
እሺ ቆይ አሁን ገብቼ ምንድን ነው የማደርገው?
እንዴ ወደ ቤት እንድንመለስ አሳምኛት።
እማዬ ግን ይህን ነገር አንቺ ብታደርገው አይሻልም? ለምን አንቺ አትጠይቂያትም?
ማን አማከረሽ? አሁን ግቢ። እምቢ የምትልሽ ከሆነ ደግሞ ታመሽ ውደቂ። ሂጂ።
ቆይ ይሄ ይቅር የማይባለው ጥፋታቸው ምንድን ነው?
የቱን ጀምሬ የቱን ልተውልሽ? በጣም ከባድ ነው። ብዙ ነገር ነው። እኔ እንኳን ለመናገር በጣም ይከብደኛል።
እኔ ጊዜ አለኝ። ሁሉንም ነገር አንድ በአንድ ንገሪኝ።
እባክሽን እባክሽን አክስቴ ይቅርታ አድርጊልኝ። እንደዚህ አትጨክኝ።
ልዕልት ከእግሬ ላይ ተነሺ።